ቶሎ በነቃ፣ ቶሎ ወደ ራስህ በተመለስክ፣ ወደ እርምጃ በገባህ ቁጥር ነገሮች ሲሰካኩ ትመለከታለህ። ነገሮች ሲስተካከሉ ትመለከታለህ። ንቃትህ ወደ ተሻለው እርምጃ ይወስድሃል። ወኔህ አስደናቂ ነገር እንድታደርግ ይገፋፋሃል። ንቃትህ ከእንቅልፍህ ብቻ አይደለም፣ ከውድቀትህ፣ ከስብራትህ፣ ከስህተትም ጭምር ነው። ሁን ብለህ ተዘጋጅተህ ባትማርም መማር ማወቅ ከፈለግ ሁሉም ጊዜ እጅጉን በጣም ምቹና ትክክለኛ ሰዓት ነው። ከስህተታቸው ቶሎ የሚማሩ፣ ከጥፋታቸው ቶሎ የሚታረሙ፣ ከውድቀታቸው ቶሎ ለመነሳት የሚፍጨረጨሩ ሰዎች በእርግጥም የእድሳትና ዳግም ጠንክረው የመመለስ ጊዜያቸው እጅጉን ያጠረ ነው። ተረጋግተህ ለመማር እድል የማይሰጥህ፣ ራስህን ለማዳመጥ፣ ፍላጎትህን ለመመርመር፣ ለመለየት ይሄ ነው የምትለው እድል የማይፈጥርልህ አጋጣሚ ይኖራል። በአጋጣሚውም አትረበሽ። አዎ ጀግናዬ፣ ቶሎ ተነስ። መውደቄን ካወቅህ ቶሎ ተነስ። ስህተትህን ከለየህ በቶሎ እርማት ውሰድ። ጥፋትህ ከገባህ ፈጥነህ አስተካክለው። ወድቀህ ቀርተህ አቅምህን አታሳንስ። ተሰብረህ ቀርተህ ብርታትህን አትበድለው። ታች ሆነህ የሰዎች መጠቋቆሚያና መዘባበቻ አትሁን። የወደቀ ሁሉ በዛው እንዲቀር፣ የከሰረ ሁሉ አትራፊ እንዳይሆን፣ የተሳሳተ ሁሉ በስህተቱ እንዲቆጭ፣ ያጠፋ ሁሉ በጥፋቱ እንዲሰበር የፈረደበት አንዳች አካል የለም። ማንም ዳግም ራሱን መፍጠር ይችላል። ወደቅኩ ብለህ የምታዝንበት፣ ለረጅም ጊዜ የምትተሻሽበት፣ በአፍረት የምትዋጥበት፣ ዳግም ለመውደቅ የምትንደረደርበት፣ ከሰው በታች አድርገህ ራስን የምትመለከትበት ምክንያት የለም። ከውድቀትህ ማግስት እንደገና መነሳት፣ ቀና ማለት ትችላለህ። ከስህተትህ በጊዜ እርማት መውሰድ ትችላለህ። ከጥፋትህ መማር፣ እንደገናም መጀመር መሞከር ያንተ ምርጫ ነው። አዎ፣ የጀመርክበትን ወኔ አምጣው። ተነሳሽነትህን አግኘው። ጽኑ ፍላጎትህን ዳግም ፍጠረው። ጉጉትህን አሁንም አምጣው። ስትጀምር ውድቀትን ላታስብ ትችላለህ። ስህተትን ላትገምት ትችላለህ። ተስፋ መቁረጥን፣ በራስ ማዘንን ላትጠብቅ ትችላለህ። ነገር ግን የአብዛኞቻችን መንገድ አሉታዊና አዎንታዊ በሆኑ ያልተጠበቁ ክስተቶች የተሞላ ነውና ሳይታሰብ መውደቅና በሁኔታዎች መመቻቸት በፍጥነት ማደግ ሊገጥመን ይችላል። እናም ውድቀት ያልጠበቅከው ስለሆነ አትደናገጥ። ያላሰብከው ያልተዘጋጀህበት ነገርም ስለገጠመ አትሰበር። ከድንጋጤና ሽብርህ በበለጠ ድጋሜ የምትጀምርበትን ሁኔታ አጢን። ለአደጋ ጊዜ የተዘጋጀህለት ነገር ላይኖር ይችላል። ከስህተትህ ለመታረም በቂ ጊዜ ላታገኝ ትችላለህ። ነገር ግን በዳግም ሙከራ ውስጥ መዘጋጀት፣ ከስህተትህ መማር፣ ዳግም ራስህንም ማብቃት ትችላለህ። ተነስተህ እንደጀመርክ፣ ተነስተህ እንደሞከርክ ሁሉ አሁንም ዳግም ከውድቀትህ ተነስተህ ከስህተትህ ተምረህ ጥፋትህን አርመህ ያጣኸውን ብርቱና ጠንካራ ማንነት እንደገና መፍጠር እንደምትችል እመን። ሕይወት ትልቋ ትምህርት ቤት ነች። ለዛውም በየደቂቃው በየሰከንዱ የተግባር ስልጠና የምትሰጥ ትምህርት ቤት። በሕይወት እያንዳንዷ ተግባርህ፣ እያንዳንዷ እንቅስቃሴ የራሷ ውጤት አላት። ብልጥ ብልህ ከሆንክ ከቲዮሪ፣ ከትርክቱ፣ ከንግርቱ ትማራለህ። ካልሆነ ግን ሕይወት ራሷ እስክሪፕቶና ደብተር አስይዛ በራሷ ትምህርት ቤት በራሷ ቤተ ሙከራ ታስተምርሃለች። የተግባር ስልጠናም ትሰጥሃለች። ስታልፍ የመታህ እንቅፋት ስትመለስም ከመታህ እንቅፋቱ እርሱ ሳይሆን አንተ ነህ የሚባል አባባል አለ። እንዲሁ አንዴ ያሳመመህ ህመም፣ አንዴ ያበሳጨህ ግጭት፣ አንዴ ያላተመህ ችግር፣ አንዴ ያዳለጠህ የጣለህ ልጣጭ ድጋሜ ካሳመመህ፣ ድጋሜ ካበሳጨህ፣ ድጋሜ ካላተመህ፣ ድጋሜ ካዳለጠህ፣ ከጣለህ ህመሙ፣ ግጭቱ ብሎም ችግሩና ልጣጩ እርሱ ሳይሆን አንተ ነህ ማለት ነው። ስንቶቻችን እንሆን በአንድ አይነት ቁስል ዘወትር ለሕክምና የምንመላለስ? ስንቶቻችን እንሆን በአንድ አይነት ችግር ዘወትር እንቅልፍ የምናጣ? ስንቶቻችን እንሆን በአንድ አይነት አዙሪት ዘወትር የምንዞር፣ የምንባክን፣ የምንደክም? የህይወት ፈተና፣ ችግር፣ ስቃይ፣ መከራ በቃኝ ካላልከው እርሱ በጭራሽ በቃኝ አይልህም፣ በፍጹም አይተውህም። እረፍቴን ሰላሜን ስጠኝ፣ ተወኝ ካላልከው እርሱ መቼም አይተውህም፣ ከቶ አያዳምጥህም። ዘወትር እያስለቀሰ እያበሳጨ ራስህን እንድትጠላ፣ ደስታህን እንድታጣ፣ ኑሮህን እንድታማርር ያደርግሃል። አዎ ጀግናዬ፣ ይበቃሃል። በተመሳሳይ ህመም መታመም ይበቃሃል። በተመሳሳይ ቁስል መሰቃየት ይበቃሃል። በተመሳሳይ አዙሪት መዞር ይበቃሃል። በተመሳሳይ መሰናክል መውደቅ ይበቃሃል። አዎ ይበቃሃል። ለመማር አንዱ ህመም፣ አንዱ ጉዳት፣ አንዱ መካድ፣ አንዱ መናቅ፣ አንዱ መተው፣ አንዱ መገፋት፣ መጠላት በቂና በቂህ ነው። ድጋሜ ለመሰቃየት፣ ድጋሜ ለማልቀስ፣ ድጋሜ ለማዘን አትፍቀድ። አንዴ በምትኖረው ህይወት በአንድ ህመም አንዴ መታመም በቂህና ከበቂህ በላይ ነው። ተማርበት፣ እወቅበት፣ መጪውን ጊዜህን እረፍበት። መጪውን ጊዜህን በህመም ሳይሆን ሌላውን ለማከም ተጠቀምበት። አዎ አንተ በቃ ካልክ የማይበቃህ ነገር የለም፣ የማይበቃህ ችግር የለም። በሰዎች ህይወት ውስጥ ትልቅ ስፍራ ለማግኘት መጣራችሁን ካልተዋችሁ በእነርሱ ምክንያት የሚመጣው ጭንቀት አይተዋችሁም። ላወጣችሁት እቅድ መታመን ካልቻላችሁ በራሳችሁ ማዘናችሁ ሁሌም አብሯችሁ ይቀጥላል። የሰዎችን እጅ ደጋግማችሁ መጠበቃችሁን ካልተዋችሁ የሰዎች መጫወቻ መሆናችሁ ሊቆም አይችልም። እዚህም እዛም በሚደረጉ አላስፈላጊ ተግባሮች ምክንያት ለውድቀት የተዳረገ ሰው ቆም ብሎ ራሱን መመልከትና የተሻለውን ተግባር መርጦ መፈጸም ይኖርበታል። በራሱ እየቀለደ ትልቁንና እደርስበታለሁ ብሎ የሚያስበው ቦታ ሊደርስ አይችልም። እንደሚጎዳችሁ የተገነዘባችሁት ነገር ለራሳችሁ አለመታመን፣ ራሳችሁን መዋሸትና ለትንሹም ለትልቁም ምክንያት መደርደር ከሆነ በቶሎ ለማቆም ቆራጥ ልትሆኑ ይገባል። በተመሳሳይ ስህተት ተመሳሳይ ውድቀትና ምስቅልቅል እንጂ የተሻለ ስኬትና ከፍታ ሊመጣ አይችልም። አዎ ጀግናዬ፣ እንቅፋትህን ከፊት አስወግድ። ከውድቀትህ ተማር፣ ስህተትህን አርም። ዘላለም በአንድ ጉዳይ ስሜትህን መጉዳት፣ ጊዜህን መፍጀትና ገንዘብህን መጨረስ የለብህም። ችግርህን ካወቅክ ዘንዳ መፍትሄንም የማታውቅበት ምክንያት የለም። ለእያንዳንዱ ጥፋት ምን ማድረግ እንዳለብህ፣ እንዴት እንደምትወጣው፣ እንዴት እንደምታልፈውም በሚገባ ታውቃለህ። ስላንተ ደካማ ጎን ማንም ከአንተ በላይ እውቀትና መረዳቱ የለውም። ማሻሻል ስለምትፈልገው ጉዳይ ራስህን መፈተንና በብዙ መልኩ ራስህን ማስተማር ይኖርብሃል። ስለምን በጸጸት ላይ ጸጸትን፣ በችግር ላይ ችግርን ትጨምራለህ? ስለ ደካማ ጎን አብዝተህ መጨነቅህን ካላቆምክ የድክመትህን እድገት ልታቆመው አትችልም። ስለማትችለው ነገር ደጋግመህ የምታስብ ከሆነ የምትችለውን ነገር የማግኘት እድልህ በጣም ጠባብ ነው። አዎ ካልተዋችሁት አይተዋችሁም። ካልተለያችሁት አይለያችሁም። እናንተ ካላቆማችሁ እርሱ አያቆምም። እየመረራችሁም ቢሆን ከምቾት ቀጠናችሁ የማትወጡ ከሆነ ውድቀታችሁ በፍጹም አይተዋችሁም። በብዙዎች እየተተቻችሁም ቢሆን ራሳችሁ መሆን ካልቻላችሁ በራሳችሁ ማዘናችሁን በፍጹም አታቆሙም። እየከበዳችሁም ቢሆን ሐሳባችሁን መኖር ካልቻላችሁ በሐሳባችሁ ጅረት መወሰዳችሁ አይቀርላችሁም። በጥቂቱም ቢሆን እውቀታችሁን በመረዳታችሁ ልክ ካልተገበራችሁት እውቀትን የመፈለግ ጉዟችሁን አሰልቺ ማድረጋችሁ አይቀርም። እርሱ እንዲተወንና ውጤታችን እንዲቀየር በቅድሚያ እኛ መተውና ማቆም ያለብን ብዙ ነገር አለ። አስቀድማችሁ የሚጠበቅባችሁን ኃላፊነት ተወጡ። ከዛም ውጤቱን በትዕግስት ጠብቁ።
በሕይወትህ ትንሿ ክስተት ምንድነች? ጠቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አጉድላብሃለች? ትንሽ አለመሆኗንስ ብታውቅ አቀባበልህ እንዴት ይሆን ነበር? የሸሻሃቸው ስሜቶች የት እንደሚያደርሱ አስበህ ታውቃለህን? የገፋሃቸው ፍላጎቶች ለምን ዳርገውህስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችንን ከመኖር በላይ፣ ከማጣጣም ይልቅ፣ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ፣ ሌላኞቹ ደግሞ አዎንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን፣ አዎንታዊዎቹን ግን ቢነግሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ሕይወት በግፊት ውስጥ የለችም። መኖር በመጠየፍ ስሜትም በጥላቻ ውስጥ አይኖርም። በሕይወት እንዳለ ለማወቅ ስሜቶች እንደሚፈራረቁብህ ማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጀግናዬ፣ ያለፈውን፣ የተዘጋውን፣ ለትርክት የቀረውን አሊያም ገና መጪ የተባለውን፣ ያልተጨበጠውን፣ በመዳፍ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኑር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። በራስህ መመዘኛ ያሰብካት ክስተት፣ በራስህ እይታ የተጠየፍካት፣ በራስህ ፍቃድ የነጠልካት ትንሽዬ ክስተት የራሷ ሕይወት፣ የራሷ ስሜት አላት። መኖርና መጣጣምም ይገባታል። ራስን ማግኘት፣ ራስን መፍጠር አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል፣ ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል፣ በሂደትም ይጠፋል፣ በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። አዎ፣ ዛሬን ረስተህ ለነገ መጨነቅ አቁም። ያለህን ዘንግተህ ወደፊት ስለሚኖርህ ከመብሰልሰል ፋታ ውሰድ። ነገም ሆነ ወደፊት እኛን አድክመው ከዛሬና ከአሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ፣ ነገን እኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስታውስ። መጪውን ጊዜ ለማስተካከል ዛሬ የመኖርን ጥቃቅን ክስተታትን የማጣጣምን ጉዳይ መዘንጋት አይጠበቅብህም። ባለህ ነገር ሕይወትህን ነፍስ ዝራባት። ባለህበት ሁኔታ መኖርን መተንፈስን ቀጥል። ለነገ የምታስበው ደስታም ይሁን ሐዘን፣ ሳቅም ይሁን ለቅሶ አይኖር። ሁሉም ይምጡ፣ አጣጥማቸው መኖርህንም አስታውሰው ይለፉ። ለመኖር ቀን መቁጠር አቁምና በየቀኑ የሚቆጠረውን ቀንህን በፍቅር መኖር ጀምር። በቀጠሮ ሳይሆን በየቅጽበቱ መጪ ስሜቶችን አጣጥም። ዛሬ ያ ቀን ነው። ዛሬ ያ ሕይወት ቀያሪ ተግባራትን የምትፈጽምበት ቀን ነው። ዛሬ ያ ወደፊት እንደምትጓዝ እርግጠኛ የምትሆንበት ቀን ነው። ዛሬ በውሳኔዎች የምትኮራበት፣ እርምጃዎችን የምታደንቅበት፣ ራስን የምታበረታታበት፣ ራስን በተለየ መንገድ የምትመለከትበት፣ ተስፋን በብዙ እጥፍ የምትጨምርበት፣ የአምላክህን ድንቅ ተግባር የምትመለከትበት ቀን ነው። ለብዙ ጊዜ ይህን ቀን ጠብቀኸው ይሆናል። ከዛሬ በኋላ ግን ልትጠብቀው አትችልም። ምክንያቱም አሁን ተከስቶ አይተኸዋልና ነው። ሐሳብህን የምትኖርበት፣ ተግባርህን የምትፈጽምበት፣ ገና ከጅምሩ በድል የምትነሳበት ቀን ነው። የቀጠሮ ብዛት ብዙ አያስኬድህም። እቅዶችን ማሸጋገሩ፣ ውጥኖችን መቀያየሩ ትርጉም አይሰጥህም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። አዎ ጀግናዬ፣ ዛሬ ያ ቀን ነው። ከብዙ በጥቂቱ ለለውጥ የምትፋጠነው፣ የልብ መሻትህን ምኞትህን ለማሳካት የምትነሳው፣ ከተለመደው ተግባር ዞር በማለት ትኩረትህን ወደምትፈልገው ተግባር የምታዞርበት፣ በሚያስደስትህ ምርጫ ፋታ የምትወስድበት፣ ጣዕሙን የምትለይበት፣ ቃናውን የምታጣጥምበት ዛሬ ያ ቀን ነው። ውድድሩ ይበቃሃል። የሌላውን እግር መከተሉ ይበቃሃል። ከማታውቀው ሰው ጋር አንገት ለአንገት መተናነቁ አይጠቅምህም። ዛሬ የራስህን እቅድ እንደ እግዚአብሔር ፍቃድ የምታስኬድበት ቀን ነው። ዙሪያህን ትቃኛለህ፣ ነገር ግን ራስህ ላይ ብቻ ታተኩራለህ። ለአካባቢ ትርጉም ለመስጠት ትሞክራለህ፣ በዛው ልክ ለራስህ ጊዜ ትሰጣለህ። ራስህን ታዳምጣለህ፣ ውስጥህንም ታንጻለህ። አዎ፣ ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። የተባልከውን ሳይሆን የሆንከውን እንደሆንክ ዛሬ ማሳየት ትጀምራለህ። ካሉ ብዙ ነገሮች የትኛውን እንደምታስቀድም፣ ለየትኛው ይበልጥ ትርጉም እንደምትሰጥ ግልጽ ታደርጋለህ። ለረጅም ጊዜ ስታስብ ከነበረ፣ በተደጋጋሚ እቅድ እያወጣህ ከነበረ፣ ዛሬ ሐሳብህን ወደ መሬት አውርደው፣ እቅድህን ፈጽም። ያንተ ስለሆነው ውሳኔ አንድ ተጨባጭ ነገር አሳይ። የሚታዩ ነገሮች ብዙ ያደክማሉ። በጥረት ልክ እንዳትታይ ያደርጉሃል። እንዳሰብከው ለውጤት እንዳትበቃ ያግዱሃል። ችሎታው እንዳለ ብቃቱ እንደተሰጠ ካመንክ ግን ከውጤቱ በላይ ያንተ ውስጣዊ ስሜት እንዲመራህ ማድረግ ትችላለህ። ዛሬ ይህን አድርገህ አሳልፍ። ለእውነተኛው ፍላጎትህ ታመን። ውስጣዊ ስሜትህን አክብር። የዘወትር ምኞትህን እውን ለማድረግ ትልቁን እርምጃ ውሰድ። እኔ ፍጹም ነኝ፣ አልሳሳትም፣ መሳሳትም የለብኝም። ስህተት የደካሞች መገለጫ፣ የውድቀት ምልክት ነው ብለህ የምታስብ ከሆነ እውነት ነው። መቼም አትሳሳትም፣ እንዴትም መንገድ አትስትም። ስህተት አንተ አርፈህ በተቀመጥክበት ሰተት ብሎ አይገባም። ስህተት ከስንፍናና ከድፍረት አልባነት ጋር ምንም ጸብ የለውም። ከእርሱም ሊነጥል አይመጣም። ስህተት ተኝተህ ትዝ አትለውም። አንድ እርምጃ ሳትራመድ በፍጹም የምታገኘው ነገር አይደለም። ስህተት ወዳጅነቱ ከሚንቀሳቀሱ፣ ከሚሞክሩ፣ ከሚያደርጉት ጋር ነው። ስህተት ለመሳሳት፣ ለመውደቅ፣ እንደገናም ለመሞከር፣ ለመነሳት የተዘጋጁ ሰዎችን ይፈልጋል። አዎ ጀግናዬ፣ ሳትሞክር በፍጹም አትሳሳትም። ወደፊት ካልተጓዝክ በጭራሽ አትደናቀፍም። ካልጀመርክ እንዴትም ልትፈተን አትችልም። የሚሞክሩ ብቻ ይወድቃሉ። የሚንቀሳቀሱ ብቻ ዋጋ ይከፍላሉ። እንደ ስህተት ትልቅ ትምህርት የሚሰጥ አይኖርም። ከትምህርትም እጅግ የላቀውንና በሌላ በማንም የማይገኘውን የተግባር ትምህርት። ከስህተት ተምሮ ስህተቱን አለመድገም አዋቂነት ነው። ከዛም በላይ ጠቢብነት፣ ብልህነት ነው። ስህተትን እየደጋገሙ በአንድ ጥፋት ራስን እየወቀሱ ዛሬም ነገም በተመሳሳይ ስቃይ ውስጥ መገኘትና መኖር ግን ሞኝነት ብሎም ቂልነት ነው። አዎ፣ ያደለው ከሚነገረው፣ ከሚሰማው፣ ከሚያነበው፣ ከሚያየው ይማራል። ያልታደለው ግን ዘውትር አንድ ስህተት እየደጋገመ እድሜውን ይገፋል። በትናንት ጥፋቱ ዛሬውን ይበድላል፣ ነገውን ያጨልማል። አስተውል። ትልቁ ስህተትህ በአእምሮህ ተቀርጿል። እርሱም እሳሳታለሁ የሚል ያለመሞከር ስህተት ነው። እወድቃለሁ የሚል ያለመጀመር ስህተት ነው። ይሳቅብኛል፣ ይፌዝብኛል የሚል ራስን ያለመሆን ስህተት ነው። እጎዳለሁ፣ እሰበራለሁ የሚል ምርጫን ያለማክበር ስህተት ነው። በቅድሚያ ከስህተቶች ሁሉ የላቀውን ስህተት አርም። ለመሳሳት ተዘጋጅ። ድጋሜ ለመሳሳት ተዘጋጅ። ድጋሜ ለመነሳት፣ ከስህተትህም ለመታረምና ለመማር በብዙ ደፋርና ዝግጁ ሁን።
ብዙ ሰዓት መስራት አይጠበቅብህም። ረጅሙን ጊዜህን እርሱ ላይ ማጥፋት አይኖርብህም። በቀን 8 የስራ ሰዓት አለ። ሌላው 8 ሰዓት የእንቅልፍ ነው። ቀሪው 6 ሰዓት ለምግብ፣ ለመጠጥና ለመዝናናት ሊሆን ይችላል። ሁለቱ ቀሪ ሰዓት ግን ህልምህን የምትኖርበት ነው። ራዕይህን አቅጣጫ የምታስይዝበት ነው። የህይወት ትርጉምህን የምታገኝበት ነው። ህይወት ከፈተናና ከችግሯ ብዛት ህልምን ለመኖር ጊዜ ላትሰጥህ ትችላለች። በፈለግከው መንገድ እንድትኖራት ላትፈቅድልህ ትችላለች። የሆነ ሰዓት የገባህበት ስራ መፈናፈኛ ያሳጣሃል። ሳታስበው የጀመርከው ትምህርት እረፍት ይነሳሃል። በአጋጣሚ የተዋወቅከው ጓደኛ አጉል ልማድ ውስጥ ይከትሃል። ህልምህ ግን ሳይታሰብ የሚደረግ፣ ያለ ዕቅድ የምታከናውነው በአጋጣሚ የሚሆን ነገር አይደለም። ከዘፈቀደው አኳኋን በተለየ በሚያስበው የአእምሮ ክፍል ወይም conscious mind ተመዝኖ ቦታና ጊዜ የሚመደብለት ብርቱ ጉዳይ ነው። አዎ ጀግናዬ፣ 2 ሰዓት ይበቃሃል። ህልሜ የምትለውን ነገር ለማሳካት፣ ህይወትህን አቅጣጫ ለማስያዝ፣ ደስተኛና የተረጋጋ ህይወት ለመኖር ገንዘብ አያስፈልግህም። የሰው እርዳታ አያስፈልግህም። የመንግስት ድጎማ አያስፈልግህም። አንድ በዋናነት ሊያስፈልግ የሚችለው ነገር ካለ 24 ሰዓት ውስጥ ሁለቱን ሰዓት ብቻ ለህልምህ መስጠት ነው። ምናልባት ከህልም ጋር የሚገናኙ መጽሐፍትን ማንበብ ሊሆን ይችላል። ምናልባት በራዕይህ ዘርፍ ሰዎችን ማገልገል ይሆናል። ምናልባት ከህልም ጋር ግንኙነት ያላቸውን ሰዎች ሁን ብሎ ማግኘትም ሊሆን ይችላል። ስለ ህልም ስታወራ እህ ብሎ የሚሰማህን ሰው ካገኘ ራሱ እርሱ በጣም ትልቅ ነገር ነው። ከሰማ በኋላ ማረጋገጫ ባይሰጥህ እንኳን ህልምህን በቃላት ሰድረህ መግለጽ መቻልህ በራሱ ግልጽነቱን እንድትረዳው ያደርግሃል። አዎ፣ ወጥነት ያላቸው በየቀኑ የማይቋረጡ የ2 ሰዓት ድርጊቶች አሁን ሙሉ ህይወትህን እንድትመራበት ካስቻለ የ8 ሰዓት ስራ ነፃ እንደሚያወጣ አትጠራጠር። የምትኖረው ህይወት ነው። መኖር ውስጥም ጣዕም አለ። ጣዕሙም የሚጎላው በምትወደውና በምትፈልገው ነገር ውስጥ ነው። የምትወደው ነገር ደግሞ ሙሉ በሙሉ ህልም ውስጥ አለ፣ ራዕይ ውስጥ አለ፣ ዓላማ ውስጥ አለ። ህልምህን መኖር ለመጀመር አሁን ከምትማረው ትምህርት ጋር መጋጨት አያስፈልግህም። ስራህን ማቆም አይጠበቅብህም። ሰዎች እንዲያምኑብህ መጣር አይጠበቅብህም። እርዳታ ከየአቅጣጫው መጉረፍ አይኖርበትም። ህልሜ ለምትለው ነገር ተገቢውን ጊዜ ስጠው። በየቀኑ 2 ሰዓት ብቻ ስራበት። በእርሱ ዙሪያ ግንኙነትህን አስፋ። እንደ ትግል ሳይሆን እንደ አስደሳች እውነት ተመልከተው። በውስጡ ራስህን አድስ። በስተመጨረሻም ከምታስበው በላይ ዋጋህን እንደሚከፍልህ እመን። በህልምህ አትፈር። አዎ፣ ለአንተ ብቻ በታየ አንተንና ዙሪያህን ቀያሪ ህልም በፍጹም አትፈር። አንተ ብቻ ስታስበው አስደናቂ ስሜት እንዲሰማ በሚያደርግ ህልም አትሸማቀቅ። ለአንተ ብቻ በህሊና ለሚመላለሰው ተአምራዊ ሐሳብ ራስህን አትውቀስ። ህልምህ ስለሚገባ ወደ አንተ መጥቷል። ዓላማ ያንተ ስለሆነ ለዓመታት ተከትሎሃል። ራዕይ በአንተ ላይ መሰራት ስለፈለገ አንተን ተዋህዷል። በእግዚአብሔር ስጦታ አይታፈርም። በአምላክ ድንቅ ምርጫ መሸማቀቅ፣ አንገት መድፋት የለም። ሁሉን ለራስህ የምትሰጠው አንተ አይደለህም። ሁሉን ለራስህ የምትመርጠው፣ የሚበጅህን ለራስህ የምታደርገው አንተ አይደለህም። ይህ ሁሉ ስራ የፈጣሪ ነው። ሲፈጥርህ ለአንተ የሚሆን ስራ አዘጋጅቶልሃል። ከራስህ በላይ ምድር ላይ ተጽዕኖ የምትፈጥርበትን ዘርፍ አስቀምጦልሃል። በአንተ ብቻ ምርጥ ተደርጎ ለሚሰራ ተግባር በእጩነት አዘጋጅቶሃል። በህልሙ የሚያፍርና የሚሸማቀቅ ሰው በአምላኩ ድንቅ ስጦታ የሚያፍር ሰው ብቻ ነው። አዎ ጀግናዬ፣ በህልም አትፈር። ስንት አሳፋሪና አስነዋሪ ነገር በአደባባይ ሲደረግ በማያሳፍርበት ዓለም ስለምን በአዎንታዊውና ተአምራዊው የእግዚአብሔር ስጦታ ታፍራለህ? እንዴትስ አንተን፣ ቤተሰቦችህን፣ ሀገርህን፣ አህጉርህንና ዓለምን መቀየር በሚችል ድንቅ የአምላክ ፓኬጅ ትሸማቀቃለህ? የሰጠህ አምላክ ነው። በአንተ መልካም ፍቃድም የሚያኖርህ፣ እንድትለወጥበት፣ ተጽዕኖ እንድትፈጥርበት የሚያደርግህም እርሱ ራሱ ነው። ተፈጥሯችን ድንቅ መሆኑን ለማወቅ ህልማችንን ስንኖር የሚሰማንን ድንቅ ስሜት ማጤን ሌላኛው መንገድ ነው። ራሱን ፈልጎ፣ ህልሙን ለይቶ፣ በእርሱ ውስጥ ተረጋግቶ ራሱንና አካባቢውን እየቀየረ ያለን ሰው የሚሰማው ስሜት ከአምላኩ ከፈጣሪው የሚታደለው እንጂ ምንም ምድራዊ ቁስ የሚሰጠው ስሜት አይደለም። አዎ፣ በሕይወት ዘመናችን ብዙ ስህተት ልንሰራ እንችላለን። ባልተገባ መንገድም ተጉዘን ይሆናል። የማይጠበቅብንን ተግባርም ፈጽመን ይሆናል። በዚህም ልናፍር፣ ልንሸማቀቅና ልናዝን እንችላለን። ከብዙ ድካም፣ ከረጅም የራስን ፍለጋ ጉዞ፣ ከአድካሚው ሙከራ በኋላ ላገኘነው ህልምና የህይወት ዓላማችን ግን መደሰት ቢገባን እንጂ በፍጹም ልንሸማቀቅና ልናፍር አይገባም። ህልምህ ዓለም አቀፍ ፊልም ላይ መተወን ከሆነ የዛሬ ደረጃን አይተህ ስታስበው ልትሸማቀቅ አይገባም። የህይወት ዓላማ ዓለም አቀፍ ደራሲ በመሆን ሰዎች ላይ በአዎንታዊነት ተጽዕኖ መፍጠር ከሆነ አሁን ብዙ ሰዎች በማያነቡት ያነበቡትም የበዛ አስተያየት በሚሰጡ ጽሑፍ ሀፍረት አይሰማ። ራዕይህ professional እግር ኳስ ተጫዋች መሆንን ስትናገር በዛሬው አቋምህና ተክለሰውነትህ ምክንያት እንደዛ መሆን እንደማትችል ቢነገርህ አትገረም፣ አትሸማቀቅ። ማሳካት የምትፈልገውን ዓላማ ለማሳካት በምትጓዘው መንገድ ውስጥ በሂደቱ መሃል የሚሰማን ስሜት በደስታና በፍቅር ካጣጣምከው ከዚህ በላይ ልዩ የአምላክ ስጦታ እንደሌለህ እወቅ። ህልመኛ በመሆንህ ኩራ። የአምላክህን ውድ ስጦታ ስላገኘህ በእጅጉ ደስ ይበልህ። ከታሪካችሁ ከፍ በሉ። ማንም ታሪክ አልባ ሰው የለም። ሁሉም ትናንት ነበረው፣ አምና ነበረው፣ ካቻምና ነበረው፣ ከዛም በላይ ዛሬ አለው፣ እንዲሁ ነገም ይኖረዋል። ትናንቱ በልጅነት እሳቤ፣ በልጅነት ጨዋታና ባልተገራ ማንነት፣ ባልተቃኘ ስብዕና ያልፋል። ማስተዋል አለመቻሉን ሲያስብ ብስለት ከማጣቱ የተነሳ ያጠፋውን ጥፋት፣ የደረሰበትን ችግር ዞር ብሎ ሲመለከት የሆነ ነገር የማይታመን አይነት ታሪክ መስሎ ሊታየው ይችላል። አንዳንድ ሰሞን በራሳችሁ ማዘዝ እንደማትችሉ፣ እቅዳችሁን ማስፈጸም፣ ፍላጎታችሁን ማስቀደም፣ የልብ መሻታችሁን መከተል የማትችሉበት አጋጣሚ መኖሩ አይቀርም። ሀሳባችሁ ሌላ፣ እቅዳችሁ ሌላ፣ ስታደርጉ የምትገኙት ደግሞ የእርሱ ተቃራኒ ሆኖ ታገኙታላችሁ። ማደግ የሚባለው ማንነት እስኪመጣ ድረስ አመለካከታችሁ በሙሉ ውሱንነት ያጠቀዋል። በጊዜያዊ ደስታ የታሰረ ይሆናል። የሚታያችሁ በሙሉ የሚያልቅባችሁ ይመስል ዛሬ አሁኑኑ ሁሉንም ካላደረግን፣ ሁሉንም ካልተጠቀምን ትላላችሁ። ይህም አንድ ቀን ታሪክ ሆኖ ታገኙታላችሁ። አዎ ጀግናዬ፣ አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። ቀድመ መገኘት ባለብህ ስፍራ ስትዘገይ ምን ልታጣ እንደምትችል በቦታው ላይ ስትሆን ታውቀዋለህ። የዛሬ ተግባር ቀኑ ዛሬ ነው። የአሁን ክዋኔ ከአሁን በተሻለ የሚፈጸምበት ጊዜ የለም። ብዙ ነገሮች ከባድ እየሆኑና እየተወሳሰቡ የሚመጡት በጊዜያቸው መፍትሄ ስላልተሰጣቸው፣ ትኩረት ስለተነፈጉና ክብሩንም ስላጡ ነው። የትናንት ድክመትህ ዛሬም ላይ የሚረብሽህና የሚያስጨንቅህ ከሆነ ዛሬም ሳይዘገይ የመፍታቱ ኃላፊነት ያንተ ነው። አዎ፣ ከታሪካችሁ ከፍ በሉ። ከትናንትናችሁ በላይ መኖር ጀምሩ። ትኩረታችሁን፣ ሐሳባችሁን፣ መገኘታችሁን ዛሬ አሁን ላይ ማድረግን ተለማመዱ። በትናንት ስራት፣ በነገ ከንቱ ምኞት መሃል የዛሬውን ልዩ ውበት፣ የአሁንን ውብ መዓዛ አትጡ። ዋጋ የተሰጠው ጉዳይ በየትኛውም መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ከታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ የአሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ። መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን ለእርሱ ስጡ። ለዛሬ ተቆጠቡ። ለዛሬ ተቆጠቡ። ራሳችሁን ቆጥቡ። ነገሮች ላይ ጠንቃቃ ለመሆን ሞክሩ። ከተለመደው አድካሚ ውሎ ፋታ ውሰዱ። ከሚያሳስባችሁ ብሎም ከሚያስጨንቃችሁ ጉዳይ ገለል በሉ። ራሳችሁን ያዝ፣ ጠበቅ፣ ቆንጠጥ አድርጉት። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። በምርጫችሁ ጎዳና ላይ በተለየ ብርታት ስለሚያስቀምጧችሁ፣ አዲስ ልዩ ብሩህ ውሎን ስለሚያድሏችሁ፣ እድገታችሁን እንድትመለከቱ ስለሚያደርጓችሁ፣ ዋጋችሁን እንድትጨምሩና እንድታድጉ ስለሚያስችሏችሁ፣ በየጊዜው ስለሚታደሏችሁ ቀናት ደስ ይበላችሁ። አዎ ጀግናዬ፣ ለዛሬ ተቆጠብ። ለዘመናት አይተህ ለረጅም ጊዜ ተከትለህ ለጊዜያት አስበኸው ካልቀየረህ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ቁጠባ ጨርሶ እንደመተው አይደለም። እንደ ቀድሞ ሙሉ በሙሉ የማይጠቅሙ ነገሮች ውስጥ ተዘፍቆ ማስተዋልን ከማጣት ይልቅ በቅርብ ርቀት ሆኖ ነገሩን በአንክሮ መመልከት፣ በጥልቀት ማጥናትና በተለየ መንገድ መረዳት ነው። ቁጥብነት ያስከብራል። ቁጥብነት ጥንቃቄን ያላብሳል፣ ስሜታዊነትን ያስታግሳል፣ በሰዎች ዘንድ የተለየ ስፍራን ያሰጣል፣ ዋጋን ይጨምራል፣ ለመመርመር እድል ይሰጣል። ራስን መግዛት፣ ራስ ላይ መሰልጠን በጭፍን ከመነዳት፣ በጭፍን ከመፍረድ፣ በጭፍን ከመኮነን ይታደጋል። አዎ ዛሬ ለፍላጎት የምትቆምበት፣ ለውስጣዊ እርካታ ቅድሚያ የምትሰጥበት፣ በማንም በጭፍን ከመነዳት የምትወደውንና የሚያስፈልግህን የምትመርጥበት ቀን ነው። ጨከን ማለትን ተለማመድ። ከባዱን መንገድ ለመምረጥ ራስህን አዘጋጅ። አውቀህ ለመፈተን፣ በተለየ አቅጣጫ ለመጓዝ፣ ራስ ላይ እርምጃ ለመውሰድ ራስህን አደፋፍር። ጥራት ያለው የተረጋጋ በአንድ አቅጣጫ የሚጓዝ ትርፋማና አስደሳች ሕይወትን ለመምራት ማሰብ ጀምር። የእስካሁኑ ሩጫ ካልቀየረ፣ የእስካሁኑ ድካምና ልፋት ስሜት ካልሰጠ፣ ቆም ብለህ ራስህን ጠይቅ። ምን እንደጎደለህ እወቅ። ለምን እንደሆነ ተረዳ። የምትለወጠውና የምታድገው ያለማቋረጥ ስለሮጥክ፣ ጠንክረህ ስለሰራህ፣ ያለ እረፍት ስለደከምክ ብቻ ሳይሆን በዋናነት ጠንክረህ ስላሰብክ፣ አስተውለህ ስለምትራመድና በየጊዜው ራስህን ስለምትመዝን እንደሆነ ተረዳ። ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትህን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል። ብቻህን ስትጓዝ አብሮ ያለው አምላክህ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህንና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወትህ የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅክ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። አዎ ጀግናዬ፣ ራስህን ፈልግ፣ አምላክህን አግኘው፣ በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላሉ። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው፣ ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን፣ ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ ከራሳችን በላይ ሙሉ እምነታችንን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ፣ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ባለህ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀህ በእጅህ የሚገባ ነገር የለም። ከእነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና፣ የምትማጸናቸው፣ ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ ዕድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንደ አቅምህ ራስህ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስህ አድርግ። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።